በዚህ ዝግጅት የሐኪሙ ገዳይ ታወቀ ወይ ብለን እንጠይቃለን። ፋሲል ደሞዝ የተባለ አረሱት እያለ ጎጃምና ጎንደር ወሎም አለ ነገር መሀል ሸዋም አለ ነገር ነገር እንዲህ ታመን ታመን አንገት ደፍተን አንቀር የሚሉ ስንኞችን ጽፎ እያቀነቀነ ይህን ትውልድ ያስነሳው ዘፋኝ በአንድ ሙዚቃው ላይ አማራ የሚላት ነገር አለች። አማራ ከመይሳው ካሳ እስከ በላይ ዘለቀ፣ ከስመኘው በቀለ እስከ ሰሞነኛው ሟች አንዱዓለም ዳኜ በምድሩ የበቀሉትን እንቁዎች ስልቅጥ አድርጎ እየበላ ተቀምጧል። ዛሬም ትናንትም የአማራ ልጆች ከአማራ ጋር ሰርተው ሰው መሆን እየከበዳቸው አሉ። ራሱን በራሱ የሚገድል ስልጣኔው የፈረሰበት ህዝብ ሆኗልና ለሁሉም ሟቹን ወንድማችን አንዱዓለም ዳኘንና ገዳዮቹን ፍለጋ ጎጃም እንገናኝ። ዛሬ እንገናኝ እንደሁ ጎጃም እንገናኝ፣ አንቺን ሳገኝ ነው ውሎ የሚቀናኝ ለማለት አልታደልንም። ወንድማችን ባረመኔዎች ጥይት ተገድሏል። እንደ ኢየሱስ ሰው ሊያድን ተወልዶ በአገሩ ልጆች ተገድሏል። Like፣ share ና subscribe እያደረጋችሁ አብረን የዚህን ልጅ ገዳይ እንፈልገው። ባለፈው ቅዳሜ ምሽት በጥይት ተደብድበው የተገደሉት የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ኃላፊ ዶክተር አንዱዓለም ዳኜ ግድያቸው የባህር ዳር ከተማ ነዋሪዎችንና የሕክምናውን ማህበረሰብ አስደንግጧል። በስንት ዘመን አንዴ የሚፈጠር ልጅ ነው ሲሉ ዶክተር አንዱዓለምን የሚገልጿቸው አብሮ አደጋቸውና የሙያ አጋራቸው ከአንደኛ ደረጃ ጀምሮ ሶስት ዩኒቨርሲቲዎችን ባዳረሰው የሕክምና ትምህርታቸው ተሸላሚ እንደነበሩ ያነሳሉ። በዘመንና በጊዜ መሃል ብቅ ከሚሉ ዓለም አቀፍ ጭንቅላቶች አንዱ ነው ሲሉ የሚገልጿቸው ሌላ የቅርብ ጓደኛቸው ምድር ላይ ከኖሩበት 37 ዓመታት 26ቱን ትምህርት ላይ ማሳለፋቸውን ገልጸዋል። ቢቢሲ ያነጋገራቸው የዶክተር አንዱዓለም ወዳጆችና ባልደረቦች ከግላዊ ስብዕናቸው ጀምሮ አንቱታን ያተረፉ ሐኪም እንደሆኑ ይመሰክራሉ። ሕክምና ማንን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ሲሉም የሙያቸው ቁንጮ እንደሆኑ የሚያስተምሩና አብሮ አደጋቸው የሙያ አጋራቸው በሁሉም ዘርፍ የተካኑ ነበር ይላሉ። ክፉ የማይወጣው ታካሚዎችን በሙሉ በእንክብካቤ የሚያክም ሲሉ የሰብአዊነታቸውን ሁኔታ የሚገልጹት ወዳጃቸው ታካሚዎችን በመንከባከብ በማከም ብቻ ሳይሆን አንድ ሐኪም ከእውቀት ባለፈ ታካሚዎችን የሚይዝበት መንገድ ምን ይመስላል ከተባለ ዶክተር አንዱዓለምን ነው የሚመስለው ብለዋል። ካለው ስብዕና፣ ከሚሰጠው አገልግሎትና ካለው ተቀባይነት አንጻር ግድያው እንደረበሻቸው ያልደበቁ ሌላ ባልደረባቸው ግድያውን የሙያን ድንበር የጣሰ ብለውታል። ከባህሪ እስከ እውቀት ተክነዋል የተባሉት ሐኪም ቅዳሜ ጥር 24 ቀን 2017 ዓ.ም ከባህር ዳር ከተማ ወጣ ብሎ በሚገኝ ቆሼ በተባለ አካባቢ ደረታቸውን በጥይት ተመተው ሕይወታቸው ያለፈ ሲሆን ግድያው ከፍተኛ ድንጋጤም ፈጥሯል። ሞትን እሱ ላይ የምጠብቀው አልነበረ። ምናልባት ብዙዎቻችን ካለቅን በኋላ መጨረሻ ላይ ለሞት ይታጫል ብለን የምናስበው ሰው በእንደዚህ አይነት አደጋ መሞቱ አስደንጋጭ መሆኑ በጣም የማይቀር ነው ያሉም ሰምተናል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል የጉበት፣ የቆሽት ሰብና የሐሞት ከረጢት ስፔሻሊስት ሐኪም፣ ተመራማሪ እንዲሁም መምህር ነበሩ። በዩኒቨርሲቲው ረዳት ፕሮፌሰር የሆኑት ዶክተር አንዱዓለም ዳኜ የጉበት፣ የሐሞት ከረጢትና የቆሽት sub specialization ትምህርታቸውን ባለፈው ዓመት ነበር በአዲስ አበባ ዩኒቨርሲቲ ያጠናቀቁት። በባህር ዳር ከተማ በትርፍ ሰዓት ከሚሰሩበት አፊላስ ሆስፒታል ስራቸውን ጨርሰው ከከተማ 10 ኪሎ ሜትር ርቀት ላይ ወደሚገኘው መኖሪያ ቤታቸው፣ የሆስፒታሉ ባለሙያዎች መኖሪያ ነው፣ እየተመለሱ ሳለ ነበር አመሻሽ 12 ሰዓት ተኩል አካባቢ የተገደሉት። ዶክተር አንዱዓለም ከመገደላቸው ከጥቂት ደቂቃዎች በፊት ሌላ ሐኪም ተመሳሳይ ጥቃት ተፈጽሞባቸው ማምለጣቸውን ምንጮች ለቢቢሲ ተናግረዋል። የታጠቀና ሲቪል የለበሰ ግለሰብ ወደ መንገድ ገብቶ ሐኪሙን ሊያስቆማቸው ሲሞክር በድንጋጤ ማምለጣቸውን አንድ የሙያ አጋራቸው ተናግረዋል። አንገቱን ቀርቅሮ ነዳጁን ተጭኖ መኪናውን ነዳት። መኪናዋ በሶስት ጥይት ተመታች። እንደ አጋጣሚ ሆኖ ሐኪሙ አልተመታም፣ እንደዚያ ሆኖ አመለጠ ብለዋል። ይህ በሆነ በደቂቃዎች ልዩነት አካባቢው ላይ የደረሱት ዶክተር አንዱዓለም ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የልጅነት ጓደኛቸውና የስራ ባልደረባቸው ለቢቢሲ ገልጸዋል። የቤት መኪና ይዞ የሚንቀሳቀስ ማንም የለም። በዚያች መስመር የቤት መኪና ይዘው የሚሄዱት ሐኪሞች ናቸው የሚሉት ግለሰቡ ጥቃቱ ግን ዝርፊያ እንዳልነበር ተናግረዋል። የተወሰደ ነገር የለም፣ ስልኩም እዚያው ነው የተገኘው፣ ምንም የተዘረፈ ነገር የለም ያሉት የሟች ጓደኛ ጥቃቱ ዶክተር አንዱዓለም ላይ ያነጣጠረ ነው ለማለት እንደሚቸገሩ ጠቁመዋል። ስማቸው እንዲጠቀስ ያልፈለጉ አንድ የባህር ዳር ዩኒቨርሲቲ ከፍተኛ የስራ ኃላፊ ዶክተር አንዱዓለም ያሽከረክሩት የነበረው መኪናና ንብረታቸው ባለመዘረፉ ጥቃቱ እሳቸው ላይ ያነጣጠረ ነው ብለው እንደሚያምኑ ገልጸዋል። ግድያው የተቀነባበረ ነው ብለው የሚያምኑት የስራ ኃላፊው ቀጥታ ረሽነውት ነው የሄዱት። ሞባይሉ አልተነካ፣ መኪናው አልተነካ፣ ጥለውት ነው የሄዱት በማለት ግድያው ተራ ግድያ አይደለም ብለው እንደሚያምኑ ተናግሯል። ቢቢሲ ከዚህ ቀደም የሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ጥቃቶች፣ ዝርፊያና ዛቻ የደህንነት ዋስትና በመጠየቅ ለቀናት ስራ እንዳቆሙ መዘገቡ ይታወሳል። ከሳምንታት በፊትም የሆስፒታሉ የጠቅላላ አገልግሎት ኃላፊ ሆስፒታሉ ውስጥ መገደላቸውን ባለሙያዎቹ ተናግረዋል። ለሁለተኛ ጊዜ የሆነው በዶክተር አንዱዓለም ላይ የተፈጸመው ግድያ ማህበረሰቡ ከፍተኛ ጭንቀትና ድንጋጤ እንደፈጠረ ባለሙያዎች ገልጸዋል። የሚችል ሰው ጓዙን ጠቅልሎ ከዚያ ግቢ ለመውጣት እያሰበ ነው። ለመስራት ምንም አይነት ዋስትና የለም። የሆነ ነገር ሲፈጸም የሚደርስ አካል የለም። ከተፈጸመ በኋላም አጣርቶ ፍትህ የሚሰጥ የለም። በመሀል ሕክምና ባለሙያው ነው እየተጎዳ ያለው በማለት አንድ ሐኪም ድባቡን ተናግሯል። ሌላ የዩኒቨርሲቲው ሰራተኛ በበኩላቸው ተረጋግተው የሕክምና አገልግሎት እንዳይሰጡ እየተደረገ ነው ሲሉ በሆስፒታል ባለሙያዎች ላይ እየደረሰ ያለውን ተደጋጋሚ ጥቃት ተናግረው ነበር። በአማራ ክልል ያለው ግጭትና የጸጥታ ሁኔታ ዳፋ ተደርጎ የታየው የዶክተር አንዱዓለም ግድያ የክልሉ ነባራዊ ሁኔታ ለሕክምና ባለሙያዎች መጠቃት ክፍተት እንደፈጠረ አንድ ሐኪም ጠቁሟል። ባለትዳርና የሶስት ልጆች አባት የሆኑት ዶክተር አንዱዓለም ዳኜ ቀብር ስነ ስርዓት እሁድ ጥር 25 ቀን 2017 ዓ.ም በባህር ዳር መድኃኔዓለም ቤተክርስቲያን ተፈጽሟል። እስካሁን ከዶክተሩ ግድያ ጋር በተያያዘ የተጠረጠረም ሆነ የተያዘ ሰው የለም። የባህር ዳር ከተማ ፖሊስ ግድያውን ባልታወቁ ኃይሎች እንደተፈጸመ በመግለጽ ምርመራ እያካሄደ መሆኑን አሳውቋል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል ሰራተኞች በሚደርስባቸው ተደጋጋሚ ዝርፊያና የደህንነት ስጋት በከፊል ስራ ማቆማቸውን ከተናገሩ 3 ወር አልፈዋል። ባለፈው ህዳር ጭንብል የለበሱና ማንነታቸው አይታወቅም የተባሉ ታጣቂዎች በሆስፒታሉ ቅጥር ግቢ ስምንት ሰዎችን መዝረፋቸውን የሆስፒታሉ ባለሙያዎች ስራ እንዲያቆሙም እንዳደረጋቸው ሰምተን ነበር። በአማራ ክልል ባለው የትጥቅ ግጭት ምክንያት በሆስፒታሉ አልፎ አልፎ የአገልግሎት መስተጓጎሎች እንዳሉ የጠቆመው አንድ የሆስፒታሉ ሰራተኛ በዚያ ሰሞን በተፈጸመ ጥቃት ባለሙያዎች የደህንነት ስጋት ውስጥ መውደቃቸውን ተናግረዋል። የሆስፒታሉ ሰራተኞችና የሕክምና ተማሪዎች ግቢው ያልታጠረና ጥበቃውም ያልተጠናከረ በመሆኑ ተደጋጋሚ ጥቃቶች እንደሚፈጸሙ ተናግረዋል። ምንም ዋስትና የለንም ያሉ ግቢው ውስጥ የሚኖሩና ሌላ የመጨረሻ ዓመት የሕክምና ተማሪ intern ሐኪም ማለት ነው፣ ታጣቂዎቹ ለመዝረፍ ሲሉ ተኩስ ከፍተው እንደነበር ጠቁመዋል። የሆስፒታሉ ሰራተኞችና ባለሙያዎች ባለፈው ህዳር የተፈጸመውን ዝርፊያ ተከትሎ እስከ መቼ በሚል ጥያቄው መጠናከሩን ተናግረዋል። የሆስፒታሉ ጥበቃዎች ክልሉ ውስጥ ባለው ክልከላ ምክንያት መሳሪያ ያልታጠቁ በመሆናቸው ማንም ሰው ገብቶ እንደፈለገው ያደርጋል ያሉት አንድ የሆስፒታሉ ባለሙያ ይህም ስጋት አሳድሯል ብለዋል። ስማቸው ሳይጠቀስ የተናገሩ አንድ የዩኒቨርሲቲው ከፍተኛ የስራ ኃላፊ ባለፈው ህዳር የሆስፒታሉ medical ዲሬክተር ጨምሮ ባለሙያዎች መሳሪያ በታጠቁ ሰዎች ዘረፋ እንደተፈጸመባቸው ጠቁመው ተደጋጋሚ ዝርፊያና ዛቻ ስለደረሰባቸው ስጋታችን ካልተቀረፈ ስራ እናቆማለን ማለታቸውን ገልጸዋል። ይህን ያረጋገጡት የሆስፒታሉ medical ዲሬክተር ዶክተር ዘበናይ ቢተው በተለይም ከመስከረም ወር ወዲህ የታጠቁ ኃይሎች ተደጋጋሚ ዝርፊያ እንደሚፈጽሙ ገልጸዋል። ባለፈው ህዳር በአንድ ቀን ብቻ እሳቸውን ጨምሮ ስምንት ሰዎች ግቢ ውስጥ መዘረፋቸውን አሳውቋል። ማክሰኞ ህዳር 3 ቀን 2017 ዓ.ም ምሽት 12 ሰዓት ከ30 አካባቢ ሶስት ሆነው የእግር ጉዞ እያደረጉ የእጅ ስልካቸውን የጦር መሳሪያ ተደቅኖባቸው እንደተዘረፉም ተናግረዋል። አንድ በሆስፒታል ዙሪያ የሚኖሩ ነዋሪ ዘራፊዎች ተሸፋፍነው ይገባሉ፣ ባለሙያዎቹ ያላቸውን ሀብትና ንብረት ይዘው ዘርፈው ይሄዳሉ። ከየትኛው ወገን ነው ለማለት ለመደምደም እየተቸገርን ነው ሲሉ የዘራፊዎቹን ማንነት እንዳልተለየ ገልጸዋል። የሆስፒታሉ ጥበቃዎች መሳሪያ የታጠቁ አይደሉም ያሉት ዶክተር ዘበናይ እንዲሁ ተቀምጦ ከማየት በዘለለ አየናችሁ እንኳን አይሉንም ሲሉ የሆስፒታሉ ባለሙያዎች አስፈላጊው ጥበቃ እንደሌላቸው ተናግረዋል። በሆስፒታሉ በባለሙያዎች ላይ በሚደርስ ተደጋጋሚ ዝርፊያ ምክንያት ካለፈው ሳምንት ጀምሮ የሕክምና አገልግሎት እንደተስተጓጎለ ምንጮች አመልክተዋል። አንድ የሆስፒታሉ ሰራተኛ በተፈጸመው ዝርፊያ ምክንያት የተመላላሽ ሕክምና አገልግሎት እንደተቋረጠ ከተናገሩ ቆይተዋል። ከድንገተኛ ሕክምና ውጭ ሆስፒታሉ አገልግሎት እየሰጠ አይደለም ያሉ ሌላ ባለሙያ ሁነቱን አድማ ይመስላል ሲሉ ነበር የገለጹት። በሆስፒታሉ ዙሪያ የሚኖሩ ነዋሪም ባለፉት ወራት ድንገተኛና ወላድ ክፍል ብቻ አገልግሎት ይሰጡ እንደነበር ጠቁመው ሌሎች ክፍሎች ግን ስራ ስለማቆማቸው እንደሰሙ ተናግረዋል። የዩኒቨርሲቲው ከፍተኛ የስራ ኃላፊም ዝርፊያውን ተከትሎ የሆስፒታሉ ሰራተኞች የደህንነት ዋስትና ያስፈልገናል በሚል ስራ ለማቆም መምከራቸውን ገልጸዋል። የሆስፒታሉ medical ዲሬክተር በበኩላቸው አብዛኞቹ ሐኪሞች ሆስፒታሉ ግቢ ውስጥ እንደሚኖሩ ጠቁመው የደህንነታችን ጉዳይ በጣም አሳሳቢ ነው በሚል ለሚመለከታቸው አካላት ጥያቄዎች ማቅረባቸውን ገልጸዋል። የተለመደውን መደበኛ አገልግሎት ለመስጠት ህልውናችን አደጋ ላይ ስለወደቀ በአፋጣኝ መፍትሄ ይሰጠን የሚል ነገር ባለሙያዎቹ አድርሰውናል ብለዋል። የደህንነት ስጋቱና ዝርፊያው ትኩረት እንዲያገኝ በሚል ከህዳር 9 ቀን 2017 ዓ.ም ጀምሮ በሆስፒታሉ የተለመደው መደበኛ አገልግሎት መሰጠት እንደተቋረጠም ተናግሯል። ሆኖም የድንገተኛ ሕክምናና የተመረጡ ሕክምናዎች እየተሰጡ እንደሆነ የተናገሩት ዳይሬክተሩ የሰራተኛው ጥያቄ ስራችንን በአግባቡ እንድንከውን ጠንካራ ጥበቃ ያስፈልገናል የሚል ነው። የሆስፒታሉ አገልግሎት በመስተጓጎሉ refer ተብለው የሚመጡ ታካሚዎች ለእንግልትና አላስፈላጊ ወጪ እየተዳረጉ መሆኑን የተናገሩ አንድ የሆስፒታሉ ባለሙያ አገልግሎት እየሰጠን አይደለም ተብሎ በይፋ ሊነገር ይገባል ብለዋል። የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር መንገሻ አየነ ዝርፊያውን ቢያረጋግጡም የሆስፒታሉ አገልግሎት ግን አልተስተጓጎለም ሲሉ አስተባብለው ነበር። ሐኪሞቻችን ለአንድም ቀን ቢሆን ስራቸውን አቋርጠው አያውቁም። አይደለም በዚህ ቀለል ባለ ዝርፊያ ይቅርና አካባቢው የጦርነት ቀጠና በነበረበት ጊዜ ሁሉ ስራቸውን በአግባቡ እየሰሩ ነው። የሆስፒታሉን አገልግሎት ያስቀጠሉ ሐኪሞች ናቸው ያሉት ሲሉ አገልግሎቱ አለመስተጓጎሉን አመልክተዋል። የዩኒቨርሲቲው ፕሬዚደንት ችግሩን ለመፍታት የአካባቢ ነዋሪዎች ለሆስፒታሉ ሰራተኞች ከለላ እንዲሆኑና መንግስት ወንጀለኞቹን በቁጥጥር ስር እንዲያውል ውይይቶች መደረጋቸውን ተናግረዋል። የመንግስት አካል እዚያው አጠገብ አለ። ዘራፊዎች እየተኮሱ ሲወጡ ለምንድን ነው እነሱ እንኳ ማዳን ያልቻሉት? አንደኛ ሆስፒታል ነው፣ ትልቅ ሆስፒታል ነው፣ ሪፈራል ሆስፒታል ነው። ይህንን ሆስፒታል መጠበቅ እየነበረበት መንግስት ነው ሲሉ አንድ የአካባቢ ነዋሪ ስለ ጸጥታ ሁኔታም ተናግሯል። ከባህር ዳር ከተማ በ10 ኪሎ ሜትር ርቀት ላይ የሚገኘው ሆስፒታሉ የመንግስት ኃይሎች ሰራተኞች ላይ ተደጋጋሚ ድብደባ፣ እስራትና ዛቻ እንደሚያደርሱባቸው ይናገራሉ። ከሁለቱም ወገን አንደኛው ሌላኛውን ታከማላችሁ ይላሉ ሲሉ ከሁለቱም ተፋላሚ ኃይሎች ጫና እንደሚደርስባቸው ያመላከቱት አንድ ባለሙያ ሰራተኞች ስጋት እንዳለባቸው ተናግረዋል። ከ6 ዓመት በፊት ህዳር 1 ቀን 2011 ዓ.ም ተመርቆ ስራ የጀመረው ጥበበ ግዮን ስፔሻላይዝድ ሆስፒታል በክልሉ እየተካሄደ ባለው የትጥቅ ግጭት ጫና ምክንያት ባለፈው ዓመትም አገልግሎቱን አቋርጦ እንደነበር ይታወሳል። ጥበበ ግዮን ሆስፒታል ከ500 በላይ አልጋዎች ያሉትና ከክልሉ በ refer ወደ አዲስ አበባ የሚላኩ ታካሚዎችን እንግልት የሚያስቀር እንዲሁም የጤና ተቋማትን ጫና እንዲቀርፍ በባህር ዳር ዩኒቨርሲቲ ስር የተቋቋመ ሆስፒታል ነው። የዚህ ሆስፒታል ሁነኛው ልጅ ዶክተሩ ተገድሏል። ሰላም ይስጥልን።